ቆይ እኔ የምለው ስልክ ከመጎርጎር ውጭ ሌላ ስራ የለሽ?
አዎ የለኝም። ስለዚህ ገንዘብ ያስፈልገኛል።
የምን ገንዘብ? ባለፈው የሰጠሁሽ ያ ሁሉ ገንዘብ ምን አረግሽው?
አይ እህቴ፣ እዚህ ሀገር የለሽም ማለት ነው። ኑሮ እኮ ጣሪያ ከነካ ቆየ።
ተይ እንጂ ልጆችሽን የምታበይበት አጣሽ አይደል?
አይገርምሽም? ሳይቸግረኝ ፈልፍዬ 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 ይኸው እኔ ምን ያወጣኝ ልጆቼስ ምን ያወጣቸው?
ቤዛ፣ እየቀለድኩ አይደለም። ቆይ አንቺ ግን አላማሽ ምንድን ነው?
ውይ በቃ ይሄን ጥያቄ መጠየቅ አይሰልችሽም አይደለ? ውይ
ቤዛ፣ ለቤተሰቦቻችን አስቢላቸው እንጂ በውጭ ሀገር እኮ የሚቃጠሉት የኔና ያንቺን ህይወት የተሳካ ለማድረግ ነው።
ውይ የጀርመን ፀሐይ እንደዚህ እንደሚያቃጥል አላወቅኩም ነበር።
አሽፊ አንቺ ምን አለብሽ?
ምንም ነገር ባይኖርብኝ ጠይቅሽ ነበር። አዎ ይልቁንስ ዛሬ ጓደኛዬ ልደት ነው። ስለዚህ gift ምናምን ነገር መግዣ ገንዘብ ያስፈልገኛል።
ቆይ እኔ የምለው የአንቺ ጓደኞችሽ በየሳምንቱ ነው እንዴ ልደታቸውን የሚያከብሩት?
እውነቴን ነው የምልሽ መቅዲ፣ ባለፈው ልታ ትዝ ይልሻል ልደቴን ላከብር ስል ቆጣ ብለሽ 21 ዓመትሽ ለ11ኛ ጊዜ ነው እንዲህ የምታከብሪ ካልሽኝ ቀልድ ይሄኛው ያስቃል። በእናትሽ ሌላም ቀልድ ካልሽ ንገሪኝና እንሳቅ። እሺ አሁን ወደ ብሩ እንመለስ።
የለኝም አልኩሽ።
ቆይ መቅዲ፣ ቤተሰቦች የሚልኩልኝ ገንዘብስ?
እሱንማ ባትማሪም ለኮሌጅሽ እየተከፈለ ነው። በዛ ላይ ለዚህ ለማይጠረቃው ስልክሽ የሚወጣውን ገንዘብ አስቢ።
ግን እኮ ልደቷ ነው። ልደቷ ላይ ከቀረው ደግሞ ትቀየመኛለች።
አትቀየምሽም አልኩሽ።
እንዴት አወቅሽ?
ምክንያቱም ልደቷ ስላልሆነ
ነው መቅዲ።
ነገርኩሽ እኮ።
ኧረ እሺ ጥሩ፣ እኔ የማደርገውን አውቃለሁ። እሺ ጠብቂ።
ደግሞ አንቺ ከመጀመሪያው ነው የምታደርጊው የምታውቂው።
እሺ እሺ።
ቆይ ይህች ልጅ ግን ገንዘቡን በልታው ነው በልታበት። እኔ እንደዚህ የተማረኩ ቤተሰቦቼ እንዴት ይሆኑ? ወይ
ምን ሆነሻል ማሪ?
አሁንስ ይቺ እህት ተብዬዋ ጨርቄን አስጥላ ልታሳብደኝ ነው።
ኧረ ተይ ተይ፣ እንደዚህ አትበይ። አንቺ እኮ ቢያንስ እህትሽ ከጎንሽ አለችልሽ። እኔ ያለው አይደለም እንዴ በወንድም ናፍቆት ዘላለም እንድቀጣ የተፈረደብኝ?
እባክህ ታሜ፣ ቆይ እስከ መቼ ነው በዚህ ጉዳይ ራስን እየጎዳ የምትኖረው?
እኔ እኮ ከሞቱ ይልቅ አሟሟቱ ነው የእግር እሳት የሆነብኝ።
እባክህ ይገባኛል እኮ ግን ያለፈውን ነገር ማስታወስ ራስን ከመጉዳት ሌላ ምን ፋይዳ አለው?
እሺ የኔ ሳያንስ አንቺንም አስጨነቅኩሽ አይደል? እሺ ይቅርታ።
ይህን ጉዳይ ለአንዴና ለመጨረሻ ጊዜ ካልዘጋ ነው መጨነቅ ይቀራል ብለህ
በቃ እሺ፣ ለአንቺ ስል እረሳለሁ አልኩ፣ ሁሉንም ተዋዋለሁ አልኩ አይደል?
የኔ ውድ ምን ያህል እንደምወድ ግን ታውቃለህ።
አሁን አሁን ሳስበው አንቺ ባትኖሪ ኖሮ ይህንን ክፉ ጊዜ እንዴት እወጣዋለሁ ብዬ ሳስብ
ይልቅ ቤት ኪራይ ልስጥህ፣ የቀረውን ደግሞ አንዳንድ ነገሮች ታደርግበታለህ።
መቅዲ፣ እስከ መቼ ነው አንቺን አስቸግሬ የምኖረው?
ለአንተ ኖሮኝ ከዚህ በላይ ብቸገርልስ ደግሞ ሰጥተህ ትመልሳለህ።
እስከ መቼም ላልመልስልሽ ነው ማለት ነው?
ኢንጂነር፣ እንዲማ በቀላሉ ተስፋ ይቁረጥ።
እኔ እኮ CV ን ለመበተን በየመስሪያ ቤቱ ለኮፒ ያወጣሁት ገንዘብ ራሱ እኮ አነስ ያለች ንግድ ታስጀምረኝ ነበር።
እንደዚህ ስቀልድ እኮ ነው የሚያምርብህ።
እኔ የምልህ ዮኒ፣ ደግሞ ድምፅ እንዴት አባቱ ነው በስልክ የሚያምረው?
ወደድሽው?
አዎ በጣም። ለነገሩ አንተንም ከወደድኩ እኮ ቆየሁ። በነገራችን ላይ ዮኒ፣ ይሄ ማታ ማታ ፎቶ ላኪልኝ፣ ልብስሽን አውልቀሽ አሳይኝ ምናምን ነገር የምትለው ነገር ደስ አላለኝም።
አይዞሽ፣ ከዚህ በኋላ አልልሽም።
ይቅርታ ማሪ፣ ላስከፋ ፈልጌ እኮ አይደለም፣ ግን ብንገናኝ እኮ ከፎቶ ይልቅ በአካል ማግኘት ትችላለህ።
ለማንኛውም የላክሽልኝን ቪዲዮዎች በሙሉ በደንብ አቀናብሬ ልለቃቸው ነው።
ምን ምን እያልክ ነው? ወይስ ነው የምትለቃቸው?
ወንዝ ወስጄ ልበልሽ? በማህበራዊ ሚዲያ ነዋ።
ቀላጅ፣ እየቀለድክ ነው አይደለ?
እሱን የሚያደርግሽን አሳጥቶሽ እንደዛ በገላሽ ስትጫወቺ የሚያሳየውን ቪዲዮ ስለቀው ታረጋግጫለሽ።
እንዴ አንተ ቆይ የምርህን ነው እንዴ?
አዎ ከምሬ ነው። እለቀውና ዓለም ሀፍረትሽን እያየ ሲሳለቅብሽ እኔም አብሬ ከዓለም ጋር እሳለቃለሁ።
እንዴ ቆይ ለምንድን ነው እንደዚህ የምታደርገው?
ይልቅ ቅሌትሽን በአደባባይ ላወጣው ስለሆነ ውርደትሽን ለመቀበል ተዘጋጂ።
እባክህን ምክንያትን ንገረኝ እያልኩ ነው።
ቪዲዮን ከለቀኩት በኋላ ብነግርሽ አይሻልም?
እባክህን እባክህን እንደዚህ እንዳታደርግ እባክህን ይዣለሁ።
በቃ እንደዚህ ብቻ ነው የምትለምኝ?
እባክህን ዮናስ እንደዚህ እንዳታደርግ እባክህን እየለመንኩ ነው።
አሁንም አይበቃም። በደንብ እያነባሽ ለምኝኝ።
ዮናስ hello፣ እንዳትዘጋው እባክህን። ወይኔ ጉዴ! Hello፣ ወይኔ ምንድን ነው ያደረኩት? ምንድን ነው?
ምን ሆነሽ ነው? ቆይ ምን ሆነሽ ነው? ምንድን ነው የሆንሽው? ንገሪኝ።
በእናትሽ ተይኝ። ህይወቴ መበላሸቱ ነው እህቴ።
አልገባኝም። ምን እያልሽ ነው?
ምን ብዬ ልንገርሽ? የተሸከምኩት ጉድ የሚነገር ስላልሆነ በእናትሽ ዝም በይኝ።
አሁን ገባኝ። አርግዘሽ ነው አይደል?
እሱ ቢሆንማ በምን እድሌ።
ታዲያ ቆይሽ ምንድን ነው የሆንሽው? እኔንም እኮ እያስጨነቅሽኝ ነው።
አልቆልኛል።
ቤዛ፣ ቆይ ለምንድን ነው የሆንሽውን የማትነግሪኝ?
ፊቴ ላይ እንድተፊ ነው የምነግርሽ። አትልፊ፣ አልነግርሽም።
አሁን ከማስጨነቅ አልፈሽ ግራ እያጋባሽኝ ነው።
በቁሜ ሊገለኝ ነው እህቴ፣ እያመንኩት በሰው ፊት አሸማቆ ሊገለኝ ነው።
ምንድን ነው እሱ የምታወሪው? ቆይ ስለማን ነው የምታወሪው? እስኪ ረጋ ብለሽ ንገሪኝ።
አይዞሽ፣ በቅርቡ አንቺም በዓይንሽ ማየትሽ ስለማይቀር አትጨነቂ።
ምንድን ነው የማየው?
የእህትሽን ቅሌት ልበልሽ?
የእህትሽን ቅሌት? ይህች ልጅ ምንድን ነው የሆነችው?
አሁንም እህትሽ ናት?
ምን እንደሆነች አላውቅም። ቀናችን ሌሊታችን እንዲሁ ስታነባው ነው የምታድረው።
ምን ሆና ይሆን ግን?
የሆነችው እኮ ቢታወቅ መላ ይበጅ ነበር።
አይዞሽ ውዴ፣ የሆነ እኮ የሚያስጨንቅ ነገር ገጥሟት ሊሆን ይችላል።
ኧረ ይሄማ ከዚህ የባሰ ነገር ነው።
እስኪ አስተዋውቂ። ምናልባት እኮ እኔም የማግዛት ነገር ሊኖር ይችላል።
አሁንማ ቤተሰብ ልንሆን አይደል? መታወቂያ ይቀራል ብለህ
እመኚኝ ማሬ፣ ይህንን ከባድ ጊዜ አብረን ሆነን እንወጣዋለን። እሺ? ሁሌም ከጎንሽ ነኝ።
ተስፋ አለኝ። ለማንኛውም መጸዳጃ ቤት ደርሼ ልምጣ።
ይሄ በፍጹም ሊሆን አይችልም። ቁጥሩ እኮ ራሱ ነው። ይሄ እንዴት ሊሆን ይችላል? መቅዲ የቤዛ እህት? ይህም በፍጹም አላምንም። እንዴ! ይሄ እንዴት ሊሆን ይችላል? እንዴ!
ምን ሆነሃል?
ምን ሆንኩኝ? ምንም አልሆንኩም። እህትሽ ደውላ ነበረ። ቤዛ።
ምን ሆና ይሆን? አሁንስ ጭንቅላቴ ሊፈነዳ ነው።
Hello hello፣ ዮናስ፣
የውርደትሽን ካባ ለመከናነብ ተዘጋጅተሻል?
እባክህ እባክህ ዮናስ፣ ገንዘብ ከሆነ የምትፈልገው የጠየከኝን ለመስጠት ዝግጁ ነኝ።
እኔ ገንዘብ ሳይሆን ይህንን ቪዲዮ ከለቀኩት በኋላ ጨርቅሽን ጥለሽ ስታብጂ ማየት ነው ፍላጎቴ።
ቆይ አንተን ከማፍቀር ውጪ እኔ ምን ጥፋት ባጠፋ ነው ይህን ያህል ልትቀጣኝ የተዘጋጀ?
አስሬ ማፍቀር ማፍቀር አትበይኝ። ትሰሚያለሽ? ፍቅር የሚለው ቃል ራሱ ለአንቺ አንደበት አይመጥንሽም። እሺ?
ቆይ አንተ ማነህ? ምንድን ባረግ ነው እንደዚህ የምትለኝ?
ነገርኩሽ እኮ ማንነቴን ቪዲዮን ከለቀኩት በኋላ እነግርሻለሁ። አሁንም ምንም ለውጥ የላትም።
ያው ናት። አሁንማ ጭራሽ ምግብ ራሱ አልበላ ብላለች። ለእነማዘር እንዴት ብዬ እንደምነግራቸው አላውቅም። አደሬን የበላው ያህል እየተሰማኝ ነው።
ውዴ እባክሽ እንደዚህ አትጨነቂ። ይሄኔ እኮ ቀላል ነገር ሊሆን ይችላል እንደዚህ ያስጨነቃት፣ እኛ አለማወቃችን እኮ ነው።
ጉዳዩማ ቀላል አይመስለኝም። ጉዳዩ ቀላል ባይሆን ነው እንደዚህ ያስጨነቃት።
በነገራችን ላይ እንኳን ደስ አለሽ፣ ስራ አግኝቻለሁ።
ውይ ፍቅር ደስ ይላል፣ በጣም ደስ ይላል። እንኳን ደስ አለ።
እኔም በጣም ደስ ብሎኛል። ከአሁን በኋላ ግን ጊዜ ሳናጠፋ እንድንጋባ ነው የምፈልገው።
ቆይ መጀመሪያ የእህቴን ጉዳይ ጨርስ። ደግሞ እኮ ለእነማዘር ስላንተ አልነገርኳቸውም።
እስካሁን ስለ እኔና ስለ አንቺ አልነገርሻቸውም እንዴ?
እያወራን ያለነው ስለ ጋብቻ መስሎኝ።
እሺ በቃ ሁሉም ነገር አንቺ በፈለግሽው ጊዜ መሆን ይችላል። ብዙ አላስጨንቅሽ።
አልተቀየምከኝም አይደል?
ምን ሆነሻል? እኔ ፍቅር አንቺን ነው እኔ የምቀየመው? የክፉ ቀኔን ባለውለታዬን።
ስለተረዳኸኝ አመሰግናለሁ።
እኔም በጣም አመሰግናለሁ። ደግሞ በጣም ነው የምወድሽ።
እኔም እወድሃለሁ። እንኪ እስኪ ለራስሽ ዋጭበት።
አልፈልግም። እኔ መሞት ብቻ ነው የምፈልገው፣ መድኃኒት አልፈልግም።
ትሰሚኛለሽ? አሁን የተፈጠረውን በሙሉ ትነግሪኛለሽ።
መቅዲ በቃ ተይኝ፣ ተይኝ በቃ።
አልተውሽም። እንዴ ለምንድን ነው እኔን እንደዚህ የምታስጨንቂኝ?
ይሄ እርጉም ጉድ ሊሰራኝ ነው መቅዲ።
ማን ነው እሱ? ምንድን ነው ጉዱ?
እሺ እነግርሻለሁ፣ ብትጠይኝም እነግርሻለሁ።
የኔ ውድ አልጠላሽም፣ ንገሪኝ።
ባይገርምሽ አምኜው አንድ ላይ ሆነን ከዛ በኋላ ግን በስልክ ነበር የምንተዋወቀው። ግን አሳመነኝ፣ ወደድኩት። ከወደድኩት በኋላ ፎቶ ከላኩለት በኋላ እለቀዋለሁ አቀነባብሬ ያለኝ። እሺ እህቴ ምን ላድርግ? እሺ ምን ላድርግ?
ይልቀቀው፣ ይልቀቀው። ምን አለ ቪዲዮ እኔም ጋር ኖሮ ዓለም ሁሉ ጉድሽን ባየልሽ።
በዚህ ሰዓት ምንም ብትይ ምንም ልልሽ አልችልም።
ምን አፋለሽ እና ታወሪያለሽ? እንዴት ለክብርሽ እንኳን አትጠነቀቂም? እንዴት አንድ ቀን እንኳን አይተሽ ለማታውቂው ሰው እርቃንሽን ቪዲዮ ትልኪያለሽ?
ስህተት ሰርቻለሁ፣ ለዛም እየተቀጣው ነው። እህቴ ይህንን ስልሽ እያዘንኩ ነው። ምናልባት በራሴም ላይ
እንዳትጨርሽ። እኔ ልጁን አናግረዋለሁ። መከፈል ያለበት መስዋዕትነት በሙሉ ተከፍሎ ቪዲዮ እንዳይለቀቅ ይደረጋል። እባክሽ አንቺ ግን በራስሽ ላይ ምንም ነገር እንዳትወስኝ።
እኔ አሁን ያልገባኝ ነገር ቆይ ግን ለምንድን ነው እንደዚህ ማድረግ የፈለገው?
እሱም የኔ ጥያቄ ነው። ቆይ ምክንያት ከሌለው በአንቺ ስቃይ እንዴት መደሰት ፈለገ?
Hello ዮናስ፣
እንኳን ደስ አለሽ። ቪዲዮ ዛሬ ነው የሚለቀቀው።
በቃ የጥላቻ ምክንያትን እንኳን ሳላውቅ ራሴ እንዳጠፋ ፈረድክብኝ ማለት ነው።
ረሳሽው እንዴ? ይሄንን ፍርድ እኮ አንቺ ነሽ ያስተማርሽኝ።
አሁንስ ራሴ ሊፈነዳ ነው። ቆይ አንተ ማነህ? ከኔ ምንድን ነው የምትፈልገው? ከዚህ በፊት እንተዋወቃለን?
ታሪኩ የሚባል ልጅ ታውቂያለሽ? አብራችሁ አንድ ኮሌጅ ትማሩ ነበር።
ታሪኩ አላወቅኩትም።
እሱ ግን ለአንቺ ሲል ሁሉን ነገሩን ሰጥቶ ነበር። ትምህርቱን፣ ተስፋውን፣ ፍቅሩን፣ ሁሉን ነገር ለአንቺ ትቶ ነበር።
ቆይ ቆይ ቆይ፣ ታሪኩ ያ ጅሉ ነገር ያስታወስኩት ይመስለኛል። አንድ ኮሌጅ የተማርን መሰለኝ።
የእሱ ማፍቀር ለአንቺ ጅልነት ነበር አይደል? እስኪ ይህን ጥያቄ ለራስሽ ደግሜ ልጠይቅሽ። ወንድሜ አንቺን በማፍቀሩ ምክንያት ይህን ሁሉ ቅጣት የሰጠሽው ለምንድን ነበር?
ወንድሜ ማለት ያንተ ወንድም ነው እንዴ?
አዎ ወንድሜ ነበር። አንቺን በማፍቀሩ ብቻ እርቃኑን በጓደኞች ፊት ቆሞ እንዲዋረድ የፈረድሽበት ወንድሜ ነበር። ወንድሜ ነበር።
እንዴ ሞተ እንዴ?
አዎ ፍቅርህን ተቀብያለሁ ብለሽ መኝታ ቤት ድረስ ቀጥረሽው ልብሱን እንዲያወልቅ ካደረግሽው በኋላ በሩን ከፍተሽ በጓደኞች ፊት እየተሳለቅሽ ፎቶ ካነሳችሁት በኋላ ምን እንዲያደርግ ጠብቀሽ ነበር? ምን እንዲያደርግ ጠብቀሽ ነበር? ንገሪኝ።
አዝናለሁ ዮናስ።
ማዘን የነበረብሽማ ፎቶውን አንስተሽ በፌስቡክ ከመልቀቅሽ በፊት ነበረ ማዘን የነበረብሽ።
እውነትህን ነው። እንደውም ለእኔ የሚገባው ይሄ ነው። አድርገው፣ ልቀቀው። ከዛ በፊት ግን ራሴን አጠፋለሁ።
ቀድሞም ቢሆን በራስ ሲደርስ ቁስሉ ምን ያህል እንደሚያም ላሳይሽ ፈልጌ እንጂ እኔ በተፈጥሮ ለሴት ልጅ ትልቅ ክብር ያለኝ ሰው ነኝ።
ማለት ቪዲዮን መልቀቁን ልታቆም ነው?
ይኸውልሽ ሲጀመር የኔ ስም ዮናስ አይደለም። ደግሞ በጣም የምወዳትና የማፈቅራት የራሴ የሆነ ፍቅረኛ አለች።
አልገባኝም። የምን ፍቅር ነው? አሁንም ታፈቅረኛለህ እንዴ? እሺ እሱን ተወው እና ይቅር አልከኝ ማለት ነው? በእውነት ትልቅ ትምህርት ነው የሰጠኸኝ። እባክህ ዮናስ አንዴ ብቻ አንዴ ብቻ እንገናኝ።
እንግዲያውስ ዛሬ ቤት ስለምመጣ ጠብቂኝ።
ቆይ እንዴት አወቅከው ቤቴን? ወይኔ ቤዛ፣ ምንድን ነው ያደረግኩት? ምንድን ነው የሰራሁት? ቆይ አንቺ ምን አይነት የተረገምሽ ሴት ነሽ? ቆይ
አንቺና ጓደኞችሽ ግን የሰራችሁ ስራ ልክ አይደለም።
እባክሽ መቅዲ፣ ገና ብዙ የጸጸት ጊዜ እኮ አለኝ።
ዮናስ ነው ያልሽው? በጣም በጣም መልካም ሰው ነው።
አዎ፣ አሁን ስለዚህ ነገር ማውራት እናቁምና እስኪ ስለ ፍቅረኛሽ ንገሪኝ። ዮናስ።
በነገራችን ላይ ትናንት ከሸኘሁሽ በኋላ ተመልሼ መጥቼ ነው ቤቱን ያየሁት። ሲመስለኝ surprise ኡ ሰርቷል። እ እንዴ መቅዲ ምን ሆነሻል? እህትሽን አታስታውቂኝም እንዴ?
ቤዛ።
ታምራት